ጤና ይስጥልኝ የተወደዳችሁና የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ሰላምታችን በያላችሁበት ይድረስ። አዳዲስና ወቅታዊ መረጃዎችን የያዘው ወሳኝ መረጃ አሁን ጀመረ። አብራችሁን እንድትቆዩ እየጋበዝኩ ርዕሶቹን አስቀድማለሁ። ዶክተር ፍጹም አሰፋ የብሔራዊ ባንክ ገዢ ሆነው መሾማቸው ተገለጸ። በምስራቅ ጎጃም ዞን በመርጦ ለማርያም ወረዳ ስድስት የጽንፈኛው አባላት ከነ ሙሉ ትጥቃቸው እጅ ሰጡ። ጳጉሜ 4 2017 ይፋ ይደረጋል ተብሎ የወጣው መረጃ የተሳሳተ እንደሆነ የትምህርት ሚኒስቴር አስታወቀ። ሦስት ሰዎች በከሰል ጭስ ታፍነው ሕይወታቸው እንዳለፈ የአዲስ አበባ ፖሊስ አስታወቀ። እስራኤል ኤርትራን በአየር ልትደበድባት እንደምትችል ተነገረ። በኮንጎ የኢቦላ ታማሚዎች ቁጥር ሲጨምር ባለሥልጣናቱ የበሽታውን ስርጭት ለመግታት ጥረት እያደረጉ እንደሆነ ተነገረ። አልባንያ በሰው ሰራሽ አስተውሎት የተሰራች ሚኒስትር እንደሾመች ተገለጸ።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬ እና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
ዶክተር ፍጹም አሰፋ የብሔራዊ ባንክ ገዢ ሆነው መሾማቸው ተነገረ። ዶክተር ፍጹም አሰፋ በመንግስት በተለያዩ የስልጣን ዘርፍ ያገለገሉ ሲሆን የብሔራዊ ባንክ ገዢ ከመሆናቸው በፊት የፕላንና ልማት ኮሚሽን ሚኒስትር ሆነው እየሰሩ ነበር። የቀድሞ የብሔራዊ ባንክ ገዢ የነበሩት አቶ ማሞ ምህረቱ የአፍሪካ ልማት ባንክ ምክትል ፕሬዚዳንት ሆነው መሾማቸው የሚታወስ ነው። በምስራቅ ጎጃም ዞን በመርጦ ለማርያም ወረዳ ስድስት የጽንፈኛው አባላት ከነ ሙሉ ትጥቃቸው እጅ ሰጡ። በምስራቅ ጎጃም ዞን መርጦ ለማርያም ወረዳ የጽንፈኛው አባላት ከነሙሉ ትጥቃቸው የመንግስትን የሰላም ጥሪ በመቀበል እጅ መስጠታቸውን የወልወል ክፍለ ጦር አዛዥ ሌተና ኮሎኔል አለም ሰገድ ተስፋዬ ገለጹ። መቶ አለቃ ፋንታውን አሰማ በበኩላቸው ሕዝቡንና ሀገርን በማስቀደም የሰላም ጥሪ የሚቀበሉትን የጽንፈኛ አባላት በክብር እየተቀበልን ነው ብለዋል። ለሰላም ቆመን የአካባቢውን ሰላም በጋራ ማረጋገጥ አለብን በማለት እጅ ለሰጡ የቡድኑ አባላትም አስገንዝበዋል። እጅ የሰጡ የጽንፈኛው አባላት በመንግስት ላይ ከመጀመሪያውም ቅሬታ አልነበረንም፣ እኛ ወደ ጫካ እንድንገባ የተገደድነው በጽንፈኛው ፕሮፓጋንዳ ተቸግረን ነው። ከዛሬ ጀምሮ ከመንግስት ጎን ሆነን አስፈላጊውን የሰላም ስራ እንሰራለን በማለት ቃል ገብተዋል። ጳጉሜ 4 2017 ዓ.ም የ12ኛ ክፍል ብሔራዊ ፈተና ውጤት ይፋ ይሆናል ተብሎ የተሰራጨው መረጃ የሐሰት እንደሆነ የትምህርት ሚኒስቴር አስታወቀ።
የትምህርት ምዘናና ፈተናዎች አገልግሎት የፈተና ውጤቱ ሲያልቅልን ውጤቱ ይፋ የሚደረግበት ትክክለኛ ቀን እንዲታወቅ እናደርጋለን ብለዋል። በርካታ ተማሪዎችና የተማሪ ወላጆች የ2017 የ12ኛ ክፍል ብሔራዊ ፈተና ውጤት ይፋ የሚደረገው መቼ ነው ለሚለው ጥያቄ ውጤት ሲያልቅ እንገልጻለን፣ በተቻለ መጠን በአጭር ጊዜ ይለቀቃል፣ ትክክለኛው ቀን ሲወሰንም በይፋ ሚዲያ ጠርተን እናሳውቃለን ብለዋል። የተለያዩ የማህበራዊ ሚዲያዎች ትክክለኛ ያልሆነ መረጃ በማስተላለፍ ተማሪዎችን እያወናበዱ ነው ያሉት አመራሩ፣ ተማሪዎች ውጤቱ ይፋ የሚደረግበትን ቀን ከተቋሙ እስኪሰሙ በትዕግስት እንዲጠባበቁ ጥሪ አቅርበዋል። በተለያዩ የማህበራዊ ሚዲያ ገጾች በፌስቡክ፣ ቴሌግራም፣ ቲክቶክ ስለ ውጤት ከምንጮቻችን መረጃ አገኘን፣ በዚህ ቀን ይወጣል እያሉ የሚያሰራጩት መረጃዎች ሐሰተኛ እንደሆኑም ተጠቁመዋል። እኛ በሚያልቅ ጊዜ እናንተን ጨምሮ ሚዲያዎችን ጠርተን እናሳውቃለን ያሉም ሲሆን በዚህ ቀን ይወጣል ተብሎ ነበር የሚለው ሳይሆን ጥርት ብሎ ሲያልቅልን በፍጥነት እናሳውቃለን ሲሉ ተናግረዋል። ሶስት ሰዎች በከሰል ጭስ ታፍነው ሕይወታቸው እንዳለፈ የአዲስ አበባ ፖሊስ አስታወቀ። የ2018 ዓ.ም አዲስ ዓመት ዋዜማና የበዓሉ ዕለት በሰላም መጠናቀቁን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። የዘመን መለወጫ በዓል በሰላም እንዲከበር መላው የጸጥታ አካላት እቅድ በማውጣት ወደ ሥራ መግባታቸውን ያስታወቀው ፖሊስ በተከናወኑ ጠንካራ የወንጀልና የትራፊክ አደጋ መከላከል ተግባራት ምንም አይነት በወንጀልም ይሁን በመንገድ ትራፊክ አደጋ የተከሰተ ሞት አለመኖሩን ፖሊስ ገልጿል። በበዓሉ ዋዜማ በለሚ ኩራ ክፍለ ከተማ ወረዳ 7 የ75 ዓመት አዛውንት እንዲሁም በበዓሉ ዕለት በዚያው ክፍለ ከተማ ወረዳ 13 የ32ና 28 ዓመት ባልና ሚስት በከሰል ጭስ ታፍነው ሕይወታቸው ማለፉን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። በበዓላት ወቅት አልኮል ጠጥቶ በማሽከርከር የሚደርስ የመንገድ ትራፊክ አደጋን ለመከላከል በልዩ ልዩ ስፍራዎች በ678 አሽከርካሪዎች ላይ የአልኮል test ምርመራ ተደርጎ 39ኙ አልኮል ጠጥቶ በመገኘታቸው ሕጋዊ እርምጃ የተወሰደባቸው ሲሆን አልኮል ጠጥቶ በሚያሽከረክሩ አሽከርካሪዎች ይደርስ የነበረውን አደጋ መከላከል እንደተቻለም ተገልጿል። የአዲስ ዓመት በዓል በሰላም እንዲከበር የተጣለባቸውን ኃላፊነት በአግባቡ ለተወጡ ለመላው የጸጥታ አካላትና የከተማችን ነዋሪዎች ላከናወኑት የተባባሪነት ተግባርም ፖሊስ ምስጋናን አቅርቧል ብሏል የወጣው መረጃ። በሚቀጥሉት ቀናትም ከተማዋ ልዩ ልዩ ኩነቶችን የምታስተናግድ በመሆኑ የተለመደው ትብብር ተጠናክሮ እንዲቀጥል የአዲስ አበባ ፖሊስ ጠቅላይ መምሪያ ጥሪውን አስተላልፏል። በአማራ ክልል ሊሰጥ የታቀደው የግዕዝ ትምህርት የመስጠት ተግባር በአስቸኳይ እንዲቆም ተጠየቀ። በዘንድሮ ዓመት በአማራ ክልል በሚገኙ ትምህርት ቤቶች ሊሰጥ የታቀደው የግዕዝ ትምህርት በአስቸኳይ እንዲቆም የደሴ ከተማ አስተዳደር እስልምና ጉዳዮች ምክር ቤት ጠይቋል። ምክር ቤቱ በዚህ ሳምንት ባወጣው መግለጫ ከትምህርት ፖሊሲው ውጪ የግዕዝ ትምህርት በግዴታ ተግባራዊ እናደርጋለን ከተባለ ጉዳዩ ሃይማኖታዊ ቅኝ ግዛት በመሆኑ ወደ ሰላማዊ ትግል እንገባለን ሲል አሳስቧል። በአማራ ክልል በ2018 ዓ ም የትምህርት ዘመን ከሶስተኛ ክፍል ጀምሮ በሁሉም ትምህርት ቤቶች የግዕዝ ቋንቋ ለመስጠት መሰናዳቱን የክልሉ ትምህርት ቢሮ አስታውቋል። ትምህርቱ ከ2018 ዓ ም ጀምሮ በሙከራ ደረጃ ሲሰጥ ቆይቷል የተባለ ሲሆን ሆኖም በመምህራን እጥረት ሳቢያ በሁሉም ትምህርት ቤቶች ማዳረስ እንዳልተቻለ መገለጹ አይዘነጋም። በዘንድሮ የትምህርት ዘመን ግን በተሻለ ዝግጅት ይሰጣል ሲል ቢሮ አስታውቆ እንደነበር ይታወሳል። ምንም እንኳን የክልሉ ትምህርት ቢሮ ይህን ቢልም የደሴ ከተማ አስተዳደር እስልምና ጉዳዮች ምክር ቤት ባወጣው መግለጫ ትምህርቱ ሲዘጋጅም ሆነ ሲጠና በስውርና ሕዝበ ሙስሊሙም ባገለለ መልኩ ነው በማለት ወቅሰዋል። ይህ ተግባር የኦርቶዶክስ ሃይማኖት አስተምህሮን ተግባራዊ ለማድረግ የተፈለገ በመሆኑ ተቀባይነት የለውም ብለዋል ምክር ቤቱ። ለሙስሊሙ ከግዕዝ ይልቅ አረብኛ ትምህርት ብቸኛና የማይተካ ሚና እንዳለው የሚያስረዳው መግለጫው በክልሉ አረብኛ ትምህርት እንዳይሰጥ በኃይል ተከልክሎ ግዕዝ ማስተማር አድሏዊና የተለየ የማግለያ አካሄድ ነው በማለት ተችቷል። የደሴ ከተማ አስተዳደር የእስልምና ጉዳዮች ምክር ቤት የግዕዝ ትምህርትን ለሕዝበ ሙስሊሙም ሆነ ለሌሎች የማህበረሰብ ክፍሎች የሚሰጠው ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ፋይዳ እንደሌለው ገልጿል።
በዚህ ሳቢያ ይዞት የሚመጣው ፖለቲካዊና ማህበራዊ ኪሳራ ከባድ በመሆኑ ትምህርቱን የመስጠት ውጥን በፍጥነት እንዲቆም ጠይቋል። ከትምህርት ፖሊሲውና አዋጅ ውጪ ትምህርቱ በግዴታ የሚሰጥ ከሆነ ሃይማኖታዊ ቅኝ ግዛት በመሆኑ አንቀበልም ማለቱን ከከተማ አስተዳደሩ እስልምና ጉዳዮች ምክር ቤት መግለጫ ለማወቅ ተችሏል። የግዕዝ ቋንቋን የማስተማር ሂደቱ የሚቀጥል ከሆነ በቀጣይ ከህዝቡ ጋር ወደ እስላማዊ ትግል እንገባለን ሲልም ምክር ቤቱ አሳስቧል። እስራኤል ኤርትራን በአየር ልትደበድባት እንደምትችል ተነገረ። የእስራኤል ቀጣይ የአየር ጥቃት ኤርትራ እንደምትሆን ዘገባዎች አመላክተዋል። ምክንያት የተደረገው ደግሞ የሁቲና የአልሸባብ ኃይሎች ኤርትራን እንደ መደበቂያ መጠቀም መጀመራቸው ነው ተብለዋል። እስራኤል ባለፉት 3 ቀናት ውስጥ ወታደራዊ ጥቃት የፈጸመችባቸው ሀገራት ስድስት ደርሰዋል። እነርሱም ፍልስጤም፣ ሊባኖስ፣ ሶሪያ፣ ቱኒዚያ፣ ኳታርና የመን ናቸው። የሀገራትን ሉዓላዊነት በመጣስ ጥቃት መፈጸሟን ተከትሎ በርካታ ሀገራት እያወገዟት ይገኛሉ። በኮንጎ የኢቦላ ታማሚዎች ቁጥር ሲጨምር ባለስልጣናቱ የበሽታውን ስርጭት ለመግታት ጥረት እያደረጉ እንደሆነ ተገለጸ። በኮንጎ ደቡባዊ ካይሳ ግዛት ውስጥ አዲስ ወረርሽኝ መከሰቱ ከተረጋገጠ በኋላ በአንድ ሳምንት ውስጥ ከእጥፍ በላይ ማደጉን የአፍሪካ ከፍተኛ የህብረተሰብ ጤና ኤጀንሲ አስታውቋል። የአፍሪካ የበሽታ መቆጣጠሪያና መከላከያ ማዕከል እንዳስታወቀው የተጠረጠሩ ታማሚዎች ቁጥር ከ28 ወደ 68 ከፍ ብሏል። በተጨማሪም ከሁለት ወደ አራት ወረዳዎች የተዛመተ ሲሆን የሟቾቹ ቁጥር በአሁኑ ወቅት 16 ደርሷል። በምስራቃዊ ኮንጎ እየተካሄደ ያለው ውጊያ በሽታውን ለመግታት የሚደረገውን ጥረት ሊያወሳስበው እንደሚችል የአፍሪካ ሲዲሲ ዋና አማካሪ ዶክተር ንጋሺ ተናግረዋል። በአቅራቢያው ባሉና ጥቅጥቅ ባሉ መንደሮችና ግዛቶች ምክንያት በሽታው በፍጥነት ሊሰራጭ እንደሚችልም አክለዋል። የዓለም የጤና ድርጅት ባለሙያዎቹን ከኮንጎ የፈጣን ምላሽ ቡድን ጋር በመሆን ወደ ካይሳ መላኩን አስታውቋል። ባለሙያዎቹን የበሽታውን ክትትል ለማጠናከር፣ ሕክምና ለመስጠት፣ የኢንፌክሽን መከላከያና ቁጥጥር እርምጃዎችን ለመከታተል በማለት ወደ ስፍራው መላኩን ነው የገለጸው። መካከለኛው አፍሪካዊቷ ሀገር ከ1976 ዓ.ም ጀምሮ የኢቦላ ታሪክ አላት። የአሁኑ ወረርሽኝ በሀገሪቱ 16ኛውና በካይሳ ግዛት ደግሞ ሰባተኛው ነው። ከ2018 እስከ 2020 ባለው ጊዜ ውስጥ በምስራቃዊ ኮንጎ የተከሰተው የቀድሞ ወረርሽኝ ከ1000 በላይ ሰዎችን ገድሏል ሲል ያስታወሰው አፍሪካ ኒውስ ነው። አልባኒያ በሰው ሰራሽ አስተውሎት የተሰራች ሚኒስትር ሾመች። አልባኒያ በሰው ሰራሽ አስተውሎት የተሰራች ሚኒስትር በመሾም በዓለም የመጀመሪያው ሀገር ሆናለች። የሀገሪቱ ጠቅላይ ሚኒስትር ኤዲ ራማ ሙስናን ለመግታት በሚል በሰው ሰራሽ አስተውሎት AI የተሰራች ሚኒስትር በካቢኔያቸው ማካተታቸው አነጋጋሪ ሆኗል። የሰው ሰራሽ አስተውሎት ስሪት የሆነችው ሚኒስትር ዴላ የሚል ስያሜ የተሰጣት ሲሆን ፀሐይ የሚል ትርጉም እንዳለውም ተነግሯል። ጠቅላይ ሚኒስትሩ የሀገሪቱን ባህላዊ ልብስ ለብሳ የምትታየውን ሚኒስትር ባስተዋወቁበት መልእክታቸው የጉቦና የእጅ ጥምዘዛ ማስፈራሪያዎች ስጋት የለባትም ሲሉም ገልጸዋል። የመንግስትን ስራዎች የሚያከናውኑ ተቋማትንና ኩባንያዎችን ለመምረጥ የሚከናወኑ ጨረታዎችን ለመቆጣጠር ኃላፊነት የተሰጣት ሲሆን የመንግስትን ስራዎች ቀልጣፋ ለማድረግና ተጠያቂነትን ለማረጋገጥ እገዛ እንደምታደርግ ታምኖበታል። የ AI ስሪቷ ሚኒስትር ዘመኑ የደረሰባቸውን የቴክኖሎጂ ውጤቶች በመጠቀም ከማይክሮሶፍት ኩባንያ ጋር በመተባበር የበለጸገች መሆኗን አሶሺየትድ ፕሬስ ዘግቧል። በአሁኑ ጊዜ የሰው ሰራሽ አስተውሎት ቴክኖሎጂ ማሽኖች የሰውን የማሰብ ችሎታ የሚጠይቁ ተግባራትን እንዲፈጽሙ እያስቻለ በከፍተኛ ፍጥነት በማደግ ላይ እንዳለ ይነገራል።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬ እና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬ እና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።